የኢኮኖሚስቶችም ግምገማ ከኢኮኖሚ ችግር አንጻር እቺ አገር መቼ ነው ወደ አደጋ የምትጋለጠው የሚል ስጋት ነው አሁን ያለው። ኢትዮጵያ በፍጥነት ከሚያድጉ የዓለም ኢኮኖሚዎች አንዷ ከሚባል ቦታ ወስዶ ነው እዚህ ደረጃ ላይ ያደረሰው ይህ ሰውዬ። እንደው ለማስታወስ ለምንድን ነው የቀሩት? ለምንድን ነው የሁሉ ንቀት የመጣው የሚባለው? አንደኛ ራስህን ስላዋረድክ ነው። ምንም ሌላ ነገር የለውም። Horii abbaan gaafa cabse ነው የሚባለው በአፋን ኦሮሞ። ባለቤቱ ቀንዱን የሰበረው ከብት ማንም የቀረው አይኑን ነው የሚያጠፋው ነው የሚባለው። ራስህ ሰባብረህ አገሪቷን አዋርደህ ካስቀመጥክ በኋላ ማን ነው አክብሮ አባ ከና የሚል? የለም። ራሱ ወራዳ ስለሆነ አገርን በተደጋጋሚ የካደ፣ ቅድም አሳይተናል ቪዲዮውን፣ ሁሉም ሰው የሚያውቀው ነገር ነው፣ የማታውቁት አይደለም። ሄዶ ምሎ አሳልፎ ሰጥቶ ነው የተመለሰው ለግብፅ። በግብዣ ጋብዞ፣ ኤርትራን ጋብዞ በግብዣ አገሩን ያስወረረ ሰውዬ ነው። መሬት ቆርሶ ለሱዳን የሰጠ ነው። ደቡብ ሱዳን እንኳን ሁለት ወረዳ ወሰደች በአቅሟ። ደቡብ ሱዳን እዚህ ደረጃ ላይ ነው የተደረሰው። ስለዚህ ሶማሊያ ቅድመ ሁኔታ ብታስቀምጥ ምንም የሚገርም ነገር የለም። ከኢኮኖሚ አንጻር ብታዩ፣ ሁለተኛው ነገር የግብፅ presence ባለፉት 7 ዓመታት ውስጥ አብይ አገሪቷን የመራበት መንገድ ግብፅን በደንብ ነው አቅሟን ያሳደገው። ግብፅ በፊት ሶማሊያ ውስጥ ምንም say ይሄ ነው የሚባል ምንም say አልነበራትም። አሁን ግብፅ ትልቅ አቅም አላት ሶማሊያ ውስጥ፣ የኢትዮጵያ ድንበር ላይ ማለት ነው። ስለዚህ የሶማሊያ ፕሬዚደንት ቅድመ ሁኔታ የሚያስቀምጠው ዝም ብሎ አይደለም። የኢትዮጵያን አቅም ብቻ ሳይሆን የአንድ ነገር ሆኖ ሁለተኛ ላይ ደግሞ ግብፅን የምትለው ነገር አላት። የኔን ብሔራዊ ጥቅም በሚጎዳ ነገር ላይ ትገኛለህ ወይ ብላ ሀሳብ መስጠቷ የማይቀር ጉዳይ ነው። ስለዚህ የአፍሪካ ሀገሮች ላይም ትልቅ ዲፕሎማሲያዊ ዘመቻ እያደረገች እንደሆነ በሚዲያ አውታሮች እየወጣ እየተነገረ ነው። የኢትዮጵያ አቅም ወደ ታች ሲሄድ፣ ወደ ታች ሲተኮስ፣ የግብፅ ደግሞ ወደ ላይ ተተኩሷል። ይሄ ነው የተደረገው። የአብይ መሪነት ማለት ይሄ ነው ያመጣው ነገር። ኢትዮጵያ ስትዋረድ ሰርታ፣ ዜጎቿን አስቸግራ፣ ከጉሮሯቸው ነጥቃ፣ በዓለም ደረጃ የሚደነቅ ፕሮጀክት ሰርታ ለውርደት በቃች። ግብፅ ደግሞ ይህንን ፕሮጀክት እየተቃወመች ለክብር እየበቃች ነው። የአፍሪካ ሀገሮች ብቻ ሳይሆን የአውሮፓ ሀገሮችም እዚህ ነገር ውስጥ የመግባት ፍላጎት የላቸውም። ግብፅን የማሳዘን ፍላጎት የላቸውም። ግብፅ ዛሬ እንደምትመለከቱት በ global በዓለም ፖለቲካ ውስጥ የምትናቅ ሀገር አይደለችም። ሽምግልና የምትጠራ ሀገር ናት። የአሜሪካ ፕሬዚደንት እንኳን ሳይቀር በእነሱ ወገን ሆኖ የሚፎክርበት ጊዜ ነው። ይሄ የነሱን አቅም የሚያሳይ ነገር ነው። ገንዘብ ስላላቸው አይደለም። የገንዘብ ጉዳይ አይደለም። የመንግስት አመራር ነው። ምን አይነት መንግስት ነው ያለህ ነው። ወራዳ መንግስት ሲኖርህ አገርን ጋብዞ የሚያስወርር፣ ተርባይኖችን የሚያስቆርጥ፣ የአገርን mega project ወስዶ ከ5,000 ወደ 2,000 3,000 የሚያወርድ፣ ተደራድሮ ለምን ይህንን እምቢ ትላላችሁ ብሎ ባለስልጣኑን የሚያባር መንግስት ሲኖርህ አቅመቢስ ነው። ይሄ የፖለቲካ ጉዳይ አይደለም። በነገራችን ላይ አሁን ህዳሴን ግድብ የሚቃወም የትኛው ፖለቲከኛ ነው? በተለይ በዚህ ዘመን ማለት ይሄ ፕሮጀክት ትክክል አይደለም፣ አይጠቅመንም ብሎ የሚከራከር ፖለቲከኛ አሁን የት አለ? በኢትዮጵያ ምድር አለ? ትውልድ ኢትዮጵያዊ የሆነ ፖለቲከኛ አለ? በዓለም ዙሪያ ተፈልጎ ይገኛል? ስለ ፖለቲካ አይደለም ማለት ነው። ግብፆችም ጋር ስለ ፖለቲካ ጉዳይ አይደለም። ሁሉም ሰው ተመሳሳይ ሀሳብ ነው ያለው ግብፅ ላይ። ኢትዮጵያ ላይም እስከ ቅርብ ጊዜ ድረስ ከሞላ ጎደል ተመሳሳይ ሀሳብ ነው ያለው ህዳሴ ግድብን በተመለከተ። አሁን እንደዚህ አይደለም።
ምክንያቱም ምን አይነት መንግስት ነው ያለህ ነው። የህዳሴን መሪ በጠራራ ፀሐይ ገሎ ፕሮፓጋንዳ የሚሰራ፣ ግድቡን ሸጦ ገንዘብ ቢወስድ፣ ለምን ግድቡ ለአገር ጥቅም አይውልም ብለው የሚከራከሩ ዜጎችን ከስልጣን የሚያባርር፣ ከአገር የሚያሳድድ። ለዚህ ነው ከዚህ በፊት በጦርነት ጊዜ እንኳን አብረውት የሆኑ ፈረንሳዮች ሳይቀሩ አንመጣም ያሉት ለዚህ ነው። ፈረንሳይም ብዙ ፕሮጀክት ነው ያላት ኢትዮጵያ ውስጥ። በግብፅ በአብይ ራሱ ጥያቄ የሰራችው ብዙ ፕሮጀክቶች አሉ። በዚህ ላይ ግን አንገኝም ነው ያሉት። እንግዲህ ያለው መረጃ፣ እስካሁን ድረስ ያለው መረጃ እኛም ያገኘነው የሚያሳየው የተሰጠው መልስ ለአብይ አምባሳደሮቻችንን አንከለክልም፣ ጊዜ ካላቸው ከፈለጉ አምባሳደሮቻችን መምጣት ይችላሉ፣ በአገር መሪ ደረጃ ግን አንወከልም ነው። ይሄ ግልጽ የሆነ መልስ ነው። የኔ እኩያ አይደለህም፣ የኔ እኩያም ባትሆን ራሱ እኔ የማከብረውና በዚህ የመጣ ይምጣ ብዬ አክብሬ የምገኝበት ፕሮጀክት አይደለም፣ ጥፋ ከዚህ የሚል ግልጽ የሆነ ለወራዳ መሪ የሚሰጥ መልስ ነው የተሰጠው። ራሱም ይሄንን ቃል የምንጠቀመው ሰውየው ራሱ ስራው ራሱ ይሄንን ቃል ስለሚናገር ነው። በነገራችን ላይ ይቅርታ አድርጎልን ወራዳ የምንለው ከመሬት ተነስቶ አይደለም። ስራው ራሱ ጎረቤት አገርን ጋብዞ አምጥቶ ዜጎቹን የሚያስወርር መሪ ተብዬ ወራዳ ነው የሚለው። ስራው ራሱ እንደዚህ ነው የሚናገረው። በአማርኛ ጥሩ ቃል ካለ ወራዳ ነህ ብሎ ነው የሚናገረው። የእሱ ስራ ማለት ነው። ሁለት ወረዳ ሲያስነጥቅ በደቡብ ሱዳን መሬቱ አፍ ቢኖረው ወራዳ ነህ ብሎ ነው የሚናገረው። እንደዚህ ነው ስራው ነው የሚናገረው ብዬ ነው። አልቡርሃን ምንድን ነው ያለው? የኢትዮጵያን መሬት ወሰደ ምናምን ሲባል እንዴ ምን ሆናችኋል? ተጠርቼ እኮ ተጋብዤ ውሰድ ተብዬ እኮ ነው። አብይ ጋብዞኝ ፈረስ ሸልሞኝ የሰጠኝ መሬት እኮ ነው። አልፋሽጋ አፍ ቢኖረው ወራዳ ብሎ ነው የሚናገረው። ምንም ሌላ ነገር የለም። ስለዚህ እየተናገረን ያለ ነው ምንድነው፣ እንደ ማስታወሻ እንኳን እንዲሆን ለምን ጳጉሜ 4 ተመረጠ ብሎ ቅድም ምልኬሳ የተናገረው የአገር መሪዎች ድህነት ገጥሞታል። ፕሮግራሙ ከፍተኛ የሆነ የአገር መሪዎች ድህነት ገጥሞታል። የአገር መሪዎች ተጋብዘው እምቢ ስላሉ የአፍሪካ አገር መሪዎች እዛ ሲገኙ በእገታ መልክ እነሱን ኑልኝ ተብሎ ሄሊኮፕተር ውስጥ ከቶ ወደ ህዳሴ ግድብ ለመውሰድ ነው የታቀደው። እቅድ ይሄ ነው ያለው፣ እቅድ ይሄ ነው። ታውቃላችሁ፣ ከዚህ በፊት በተደጋጋሚ አብይ ያደረገው ነገር ነው። የአገር መሪ ሲመጣ ሄሊኮፕተር ውስጥ ከቶ ጋዜጠኛም ያደርጋል። በነገራችን ላይ ጋዜጠኛም አድርጎ ያውቃል። የኒውዮርከሩን ጋዜጠኛ ሪፖርት ያቀረበውን ታስታውሳላችሁ። በሄሊኮፕተር ይዞ ነው የሚዞረው። ይሄንን ሰርቻለሁ ተመልከትልኝ ይላል። አሁን መሪዎችን እንደዚህ ሰብስቦ ከአዳራሽ ጎትቶ ወደ ግድቡ ሊወስዳቸው ነው። የተያዘው ፕሮግራም ይሄ ነው። ከውስጥ ያለው እይታ መረጃ ይሄ ነው። አንገኝም ስላሉ የአገር መሪዎች በምረቃው ላይ አንገኝም ስላሉ ይሄው ተገኝተውልኛል ለማስባል ከስብሰባ አዳራሽ ስብሰባ ሳያልቅ ይዞ ጠርንፎ ለመሄድ ነው። ቅርብ ጊዜ ታስታውሳላችሁ፣ የጣሊያኗ ጠቅላይ ሚኒስትር ስትመጣ ይዟት ጅማ እንደሄደና እንደው ሲዞር የነበረውን ፎቶ አይታችኋል። ይሄ ብዙ ሰው ሲቀልድበት የነበረን እንደ መተከዝ ብላ ስትቆም እንደው ምን ብሏት ይሆን አሁን ደግሞ የሚል ቀልድ በኢንተርኔት ሲዞር እንደነበረ የምታስታውሱት ነው። ይሄንን የምናገረው ለምንድን ነው? አንደኛ አብይ ለረጅም ወራት ሲጋብዝ ነበር። እራሱ ሄዶ መሪዎችን ሲለምን ነበረ። አልተቻለም። አንገኝም ነው ያለው መልስ፣ አንገኝም ነው። ስለዚህ ጳጉሜ 4 ላይ ተፈልጎ የተቀመጠው ቅድም ምልኬሳ እንዳለው የአገር መሪዎች የሚገኙበት ጉባኤ ስለተገኘ ነው። አንድ ሁለተኛ ደግሞ አዲስ ዓመት ላይ ይሄ ሊነክሰኝ የተዘጋጀውን ህዝብ ይሄው ይሄንን ሰርቼልሃለሁ የሚል ፕሮፓጋንዳ እስኪ ደክሞ ድረስ አጠጣዋለሁ። እንግዲህ ያለው ነገር ይሄ ነው። ወደ መጨረሻው ክፍል እየሄድን ነው። ፕሮግራማችንን ሳንጨርስ በፊት አጭር ምልከታ ስለ ህዳሴ ግድብ ጋር ተያይዞ የተዘረጋ የዝርፊያ መዋቅር፣ ምክንያቱም አሁን ወደ መጨረሻ እየመጣና ዓላማውን ለመግለጥ እየተዘጋጀን ስለሆነ ያቺን ምልኬሳ አንድ ሁለት ሀሳቦችን በአጭሩ ያነሳልናል። ከዛ ወደ ዓላማው እንሄዳለን ማለት ነው። በውስጥ አብይ ኮሚቴ አደራጅቶ ሰዎችን በፈርጅ በፈርጁ እያደራጀ ይሄንን የምረቃ ፕሮግራም እያዘጋጀበት ያለ ዋነኛ ዓላማ ምንድን ነው ወደሚለው ነው የምንሄደው። የውስጥን መረጃ ነው የምናቀርብላችሁ። ምልኬሳ፣ ከዛ በፊት ወደ መጨረሻ ከመሄዳችን በፊት ይሄ ከፕሮጀክቱ ጋር ተያይዞ አብይ የዘረጋቸው የዝርፊያ መዋቅሮችን 1-2 ደቂቃ ውስጥ አቅርብ።
እሺ፣ አመሰግናለሁ። ብዙ ነገር ብለሃል። አንደኛ ኢንጂነር ስመኘው በቀለ የተገደለበት ምክንያት አገራዊ ምክንያት ነው። ኢትዮጵያውያን ተክደናል፣ ክደት ነው። አብይ ኢንጂነሩን የገደለው አገርን ለመሸጥ ነው። የሀገር ፕሮጀክትን ለመሸጥ ነው። ይሄንን ብለናል። እዛ ላይ አይቆምም። ዝርፊያ አለበት። የኢኮኖሚ የሙስና ኔትወርክ አለ። የራሱ ሌብነትን ለመዘርጋት ነው። አሁን ኢንጂነሩን ከገደለ በኋላ አዳዲስ አመራሮችን የራሱ ሰዎችን መድቧል። አዳዲስ አመራሮች ኢንጂነሮች አይደሉም የተመደቡት፣ የሚሰርቁ፣ ለአብይ የሚሰርቁ ሰዎች ተመድቧል። ቀጥታ ከቤተ መንግስት ጋር የሚሰሩ፣ ግዢዎችን የሚፈጽሙ፣ ከሳሊኒ ኮንስትራክሽን ጋር ብቻ የሚሰሩ የራሱ ሰው የምስጢር ሰዎች ተመድቧል አብይ። ለዛም ነው ስለ ህዳሴ ግድብ ዜጎች ምንም አያውቁም። በአብይ ዘመን ምስጢር ሆኖ ነው የቆየ። ለዜጎች ምስጢር ነው። በነስ ኢንጂነር ስመኘው በቀለ ጊዜ የአደባባይ ጉዳይ የነበረው ህዳሴ ግድብ ሂደ እዛ የፈለግከውን ቀድተ ማሳየት ማወቅ ትችላለህ። በዛን ጊዜ አብይ ስልጣን ከያዘ በኋላ ኢንጂነር ስመኘውን ከገደለ በኋላ ህዳሴ ግድብ መሄድ ያስገድላል፣ ያስገድላል። ለምን? የስርቆት ኔትወርክ፣ የዝርፊያ ኔትወርኮች አሉ። ሐቁ ነው የሚታወቀው። የመንግስት ሚዲያ ራሱ በብሔራዊ ደህንነት ታጅቦ፣ በአብይ ሰዎች ታጅበው እዚች ጋር መቅረጽ ትችላለህ፣ እዚህ ጋር መቅረጽ አትችልም ተብለው ነው ባለፉት 7 ዓመት ተኩል የግድቡ ሁኔታ ለማንም ሰው አቅም እንዳያውቁ ተደረገ። ክደት ስለሆነ፣ ስለተሸጠ፣ ስለሚዘረፍ 70% ላይ ተደርሶ የቆመው አብይ ለመዝረፍ ሰዎችን አስቀምጠው የራሱ ሰዎችን መድበው የምናስታውስ እኮ ነው። ከ2 ዓመት በፊት፣ የዛሬ 2 ዓመት ምናምን አካባቢ ቅድም እታና እንደገለጽከው እናንተ ያዋጣችሁት ገንዘብ እዚህ ግባ አይደለም፣ አሁንም 2% ብቀርም 80 ቢሊየን ብር ያስፈልጋል ግድቡን ለመጨረስ አለ አብይ ወጥቶ። 80 ቢሊየን ብር ያስፈልጋል።
እቺ ማነው 2% ለቀረችው፣ 2 ዓመት ሳይሆን 2% የዛሬ 2 ዓመት ይሁን አንድ ዓመት ይሁን እንደዛ ተብሏል። Exactly ጊዜውን አላስታውስም።